ከሰው አልፎ አጋንንት ያደንቋቸው የነበሩ ጻድቅ እንኳን አደረሳችሁ። መስከረም 5 በዚች ቀን በ3ኛው መቶ ክፍለ ዘመን በዘመነ ሰማዕታት የነበረች፣ ጣዖት ከሚያመልኩ ቤተሰቦች የተወለደችና ሁለት የተባረኩ ልጆች የነበሯት፣ ብዙ ሃይማኖቶችን መርምራ እንደ ክርስትና የቀናች አላገኘችምና እውነተኛ አምላክ ሆይ እርዳኝ ምራኝ ብላ ስትጸልይ ቸሩ መድኃኔዓለም ፈጥኖ ሰምቷት የቀናውን ጎዳና የመራትና ከልጆቿ ጋር የተጠመቀች፣ የመከራ ሰዓት ሲመጣም ልጆቿን ስለ ክርስቶስ ፍቅር እንሙት ብላ ስትጠይቃቸው በደስታ የተቀበሏትና በወቅቱ ወደ ነበረው መኮንን ሄደው በክርስቶስ ስም የታመኑ፣ መኮንኑም ብዙ ስቃይና መከራ ያበዛባቸው፣ እናታቸውን በምትገረፍበት ሰዓት የእግዚአብሔር መልአክ ወርዶ በክንፉ ሲከልልላት ልጆቿ ስላዩ በዚህ ደስ ብሏቸው የተጽናኑና የተበራቱ፣ ቅዱሱ ንጉሥ ቆስጠንጢኖስ በነገሰ ጊዜም ለራሱ ያሰራውን ሀጊያ ሶፊያ የተባለው ድንቅ ጥበብ ያረፈበትን ቤተ መንግስት በቅድስቷ ስም የሰየመና ቅዱስ ስጋቸውን አምጥቶ በውስጡ ያስቀመጠላቸው ቅድስት ሶፊያና ልጆቿ አክሱስናና በርናባ በዚች ቀን ረፍታቸው ይታሰባል። በ14ኛው መቶ ክፍለ ዘመን የነበሩ ኢትዮጵያዊ ጻድቅ፣ በገዳማ ሕይወታቸውና በሐዋርያዊ አገልግሎታቸው የታወቁ፣ ነገስታቱን ሳይፈሩ ይገስጹና ይናገሩ ስለነበረ ብዙ መከራ የደረሰባቸው፣ ሕይወታቸውን በታምር የተሞላ ነበርና መንክራዊ ወይም ድንቅ አድራጊ ተብለው የተጠሩ፣ ፀሐይን ያቆሙ፣ እንኳን ሰው አጋንንት ያደንቋቸው የነበረ፣ በወሎ መቄት ውስጥ የሚገኘው ገዳማቸውም ጣራው ክፍት ሆኖ ዝናብ የማያስገባ አቡነ አሮን መንክራዊ በዚች ቀን ረፍታቸው ይታሰባል። ለ32 ዓመት ኢትዮጵያን የመሩና ያስተዳደሩ፣ በክፉ መካሪዎች ምክንያት አገሪቱን ለብዙ ስቃይና መከራ ያደረጉ፣ ለቤተ ክርስቲያን መዘጋትና ለካህናት ሞት ምክንያት የነበሩ፣ ተመልሰው ወደ ደብረ ዳሞ ገዳም ገብተው ንስሐ የገቡ፣ ያለቀሱና የተማለሉ፣ እመቤታችንን በገሃድ ተገልጣ ይቅርታን በነፍስህ እንጂ በስጋህ አታገኝም ብላ የነገረቻቸው፣ ስብሐተ ፍቁርና መልክዓ ኤዶም የተባሉ መጽሐፍትን የደረሱ አጼ ልብነ ድንግል በዚች ቀን ረፍታቸው ይታሰባል። ቅዱስ ማማስ ሰማዕትና ቅዱሳን ቴዎዳሲያስና ታዎፊና ዓመታዊ በዓላቸው ይከበራል። ቅዱሳን ጴጥሮስ ወጳውሎስ ብርሃናት ዓለም፣ አቡነ ገብረ መንፈስ ቅዱስ ጻድቅ፣ ቅዱስ ዮሐን ኢትዮጵያዊ፣ ቅዱስ አሞይ ዘናይሶና ቅድስት አውጋንያ ሰማዕት ደግሞ ወርኃዊ በዓላቸው ይታሰባል። እኛም በስማቸው ምግባር ትሩፋትን ፈጽመን የተገባላቸውን ቃል ኪዳን እንድንወርስ አምላከ ቅዱሳን ይርዳን።